ገዳይ በየወንዙ፣ ገዳይ በየወንዙ በየሸንተረሩ፣ ገዳይ በየወንዙ በየበራበሩ ይፈለግ የለም ወይ አዳም ሻዘሩ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ በዚህ በኩዊን እና ብሮክ አካባቢ ወይንም ደግሞ ዳፍሪን ኩዊን አካባቢ የስዕል ኤግዚቢሽን፣ የፎቶግራፍ ስዕል ኤግዚቢሽን ጉብኝት ላይ ነን ያለነው። እንግዲህ ይሄ ኤግዚቢሽን ከ October 8 እስከ November 1 የሚካሄድ ነው። ዛሬ ታዲያ ትልቁና ታዋቂው photographer ኣችን፣ ያው ጓደኛችንም ጭምር ነው፣ ዳዊት ነው ይህንን ፕሮግራም ለማህበረሰቡ በዚህ በካናዳ፣ በአጠቃላይ ግን ዳዊት አጠር አድርጎ ስለ ራሱም ስለ ስዕል ኤግዚቢሽኑም ይናገራል። ተከታተሉ። አመሰግናለሁ ዳዊት ለዚህ ለአጭር ቃለ መጠየቅ ፈቃደኛ ስለሆንክ። እንዴት ነው እንግዲህ አንተ ከመጣህ ረጅም ዓመት አላስቆጠርክም። ኢትዮጵያን በማስተዋወቅ ላይ ትገኛለህ። በተለይ እነዚህ አርበኞች እየታዩኝ ነው። በአጠቃላይ ስለ ፕሮግራሙና በምን ደረጃ ላይ እንደምትገኝ እንደው አጠር አድርገህ ለተመልካቾች ግለጽልኝ።
እሺ ብሬ፣ አመሰግናለሁ። ስለመጣህም አመሰግናለሁ። በዚህ በኮሮና ጊዜ፣ በዚህ ጊዜ አስቸጋሪ ነው። ብዙ ሰው ለመምጣትም ብዙ ጊዜ ይቸገራል። ግን በዚህ ጊዜ ስለመጣ thank you። ዛሬ የምናቀርበው የነጻነት ታጋዮች፣ የኢትዮጵያ ነጻነት ታጋዮች በሚል የጣሊያንን ጦር በሁለት ጊዜ defend ያደረጉ ሰዎችን ወይ ደግሞ የኢትዮጵያ ምርጥ ዜጎችን የምናወድስበት ጊዜ ነው። እና የመጀመሪያው በአድዋ ጊዜ በነበረው ጊዜ defend ያደረጉት፣ በሁለተኛውም የኢትዮ ጣሊያን ጦርነት ጊዜ ለ5 ዓመት በቆየበት ጊዜ ራሳቸውን የሰዉ፣ like ለነጻነት
የነጭን ወረራ።
የነጭን ወረራ አንቀበልም ብለው ለነጻነት የታገሉ ሰዎች የእነሱን ታሪክ ነው የምናወራው። እና የእነሱ ቤተሰቦች፣ ልጆች እና የ family member ኦች ነው feature ያደረግነው ማለት ነው። እና በየካቲት 23 2007 ዓመተ ምህረት በአድዋ ፒያሳ በሚከበርበት ጊዜ የኢትዮጵያ አርበኞች ማህበር አባላት ወጥተው በሚያከብሩበት ጊዜ እነሱን ለየብቻቸው ፎቶግራፍ በማንሳት፣ የእነሱን ታሪክ interview በማድረግ፣ እያንዳንዳቸውን achieve ያደረጉትን ታሪክ እና የራሳቸውን ፎቶግራፍ በማንሳት ዛሬ እንደዚህ በሚያምር ሁኔታ አዘጋጅቼ አቅርቤያለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን፣ ይሄ እየተካሄደ ያለው እዚህ በካናዳ ውስጥ ነው። ኢትዮጵያ ጣሊያንን አባራ አርበኞች ቅድመ አያቶቻችንን እዚህ በቶሮንቶ በመዘከር ላይ ይገኛሉ። ታዲያ ዘካሪውም አስተዋዋቂውም
አዎ፣ የጋለሪው የባንድ ጋለሪ ይባላል። ባንድ ሲተረጎም Black Artists Network and Dialogue ነው abbreviation ኑ ማለት ነው። እና እሱም የ Black Canadian ን በካናዳ ውስጥ የሚኖሩ የጥቁር ሕዝቦች የሚያሳዩበት፣ ራሳቸውን express የሚያደርጉበት center ነው። እና በተለያየ በስዕል፣ በ photography፣ በተለያየ አይነት በ sculpture፣ በተለያየ አይነት art ኦች የጥቁርነትን የሚገልጹበት ማዕከል ነው ማለት ነው። እና በዚህ ማዕከል ላይ ይሄ የአድዋ ታሪክ እና የኢትዮጵያ ነጻነት ታሪክ ለሁሉም የጥቁር ሕዝቦች ታሪክ ነው። እና ይሄንን ታሪክ ይዤ ስመጣ በጣም ነው ደስ ያላቸው። በጣም ነው ብዙዎቹ፣ almost everybody አያውቀውም ይሄንን ታሪክ። Even ጥቁሮች እንኳን አያውቁትም ታሪካቸውን። ይሄ
አያውቁትም ስትል ምንም ነገር ምንም?
አዎ፣ ማለት like ይሄ የአድዋውንና የኛ ለነጻነት ታግለው ያሸነፉ የተሳካላቸው ሰዎች የጥቁር ህዝቦች እንዳሉ አያውቁም። እና ብዙ ጊዜ ጥቁር ሲባል በተለይ እዚህ like Western world ላይ ያሉ ጥቁሮች በብዛት የሚያዩት በቃ እንትን የ slave trade፣ colonization እና ታሪካቸው ሙሉ ለሙሉ የመሸነፍን የሚያንጸባርቅ ነገር ነው በብዛት ያለው። ግን ይሄ ታሪክ ለነሱ ብርሃን ነው፣ ለነሱ ደስታ ነው፣ ለነሱ empowerment ነው። እና ይሄንን ታሪክ ይዤ ስመጣ እኔም በጣም እኮራለሁ፣ በአባቶቼ እኮራለሁ። ምክንያቱም እነሱ ስላሸነፉ ነው። እነሱ ያደረጉትን ነገር በማውራቴ ግን እኔ ምን ያህል ኩራት እንደተሰማኝ አስበው።
እንደው ይቅርታ አድርግልኝና እንግዲህ ጥቁሮች ምንም የሚያውቁት ነገር የለም። እንግዲህ በአፍሪካ ውስጥ አንድ ነፃ ሀገር ጣሊያንን የነጭን ወራሪ ያሸነፈች ኢትዮጵያ ነች። እንግዲህ ማንም የሚያውቀው ነው፣ ዓለምም የመሰከረ ነው። ግን በ nation ደረጃ ወደ ውጭ በተለይ North America እንደውም ኢሮፓያኖች ያውቃሉ።
ወደ North America ስንመጣ ጥቁሮች እንደዚህ አይነት ነው። ጥቁር በቅኝ ተይዞ በመርከብ እንደ slave የመጣበት ሀገር ነው። ይሄም ቢሆን አሜሪካም እና ይሄንን ነገር ግን እንደው ምን አሉ፣ እንደው ምን ተሰማቸው? እንደው ከፊታቸው እንደው የተረዳኸው ነገር እንደው?
ያው ነጮቹም ይሄን ታሪክ እንዲወጣባቸው አይፈልጉም። ምክንያቱም የእነሱ የሽንፈት ታሪክ ስለሆነ ስንማርም ትምህርት ቤትም ምንም ይሄንን ታሪክ አውቀው ሸፍነውታል። ስለዚህ እኛ ደግሞ በተለይ የዓለማችን ሙሉ ለሙሉ influenced የሆነው በእነሱ ትምህርትና በእነሱ እይታ ስለሆነ ብዙ ሰው አለማወቁ አይገርምም። ግን ዛሬ ላይ እንግዲህ modern world ነው፣ ሁላችንም የምንፈልገውን ነገር የምንገልጽበት ዓለም ነው። ስለዚህ ያለንን ታሪክ ደግሞ እኛ ኃላፊነት አለብን። ስለዚህ ላላወቁ ሰዎች እናስታውቃለን ማለት ነው። እና በጣም surprised ይሆናሉ። በጣም በቃ ደስ ይላቸዋል። እንዴ እንደዚህ አይነትም ነገር አለ ወይ በቃ like ምክንያቱም traumatized ሆነዋል። ሁልጊዜ አሁን የበታችነት የሚሰማቸው minority ተብለው ልክ እንደ second class citizen ነው የሚታዩት አሁን እዚህ ላይ እና ያንን አይምሯቸው ሙሉ ለሙሉ ተይዟል። ግን ይሄንን ነገር ሲያዩ በቃ ደስታ፣ በቃ like እኛም እኮ እንደዚህ አይነት ነገር አለን የሚል empowered ይሆናሉ እና ትልቅ ደስታ ይሰማኛል ይሄን ነገር በማድረግ።
ተመልካቾቻችን እንግዲህ ዳዊትን በጣም ከልብ አመሰግናለሁ። ግን በጣም የሚገርማችሁ ነገር ዛሬ በሀገራችን እንግዲህ እንደምትመለከቱት ዘር በዘር፣ በሃይማኖት፣ በጎሳ፣ በሰፈር ተለያይተን እርስ በርሳችን ስንተላለቅ እንደዚህ አይነት ደግሞ ኢትዮጵያዊ በዓለም ደረጃ የአፍሪካን ታሪክ፣ የኢትዮጵያን ታሪክ፣ የሚኒሊክን ታሪክ፣ የአድዋን ታሪክ በማስተዋወቅ ላይ ይገኛል። ታዲያ አሁንም ደግሜ የምጠይቅህ ጥያቄ ምንድን ነው ዳዊት፣ አንተ እንዴት ልትነሳሳ ቻልክ? ምክንያቱም አንተ የአሁኑ ትውልድ ነህ፣ ከ30 በታች ነህ፣ የአሁኑ ትውልድ ነህ። በአሁኑ ትውልድ ብዙ እንደዚህ ነገር አያጋጥመንም። እንደው ይሄንን ነገር ተነሳስተህ መቼም ከዚህ በፊት የገፋ ቤተሰብ አለ ወይስ እንደው እንዴት ነው? ግለጽልኝ።
የቤተሰቦቼ ተጽዕኖ አለ በሚገባ፣ ምክንያቱም ኢትዮጵያን በጣም የሚወዱ ቤተሰቦች ናቸው ያሉኝ። ስለዚህ ከበፊቱም ጀምሮ ሳድግ እነሱን እያየው የእነሱን ስለ ኢትዮጵያ እየተማርኩ ነው ያደግኩት። ከዛ በተጨማሪ እነዚህ የአድዋ በዓላት፣ የተለያዩ የድል ቀን በዓላት፣ የካቲት 12 የሰማዕታት ቀን በዓላትን እየሄድኩኝ አከብር ነበር እና ታሪኩን በደንብ አውቃለሁ። እና በኢትዮጵያ የምንኮራው ታሪክ ያለን ይሄ ነው አይደለም። ሰው በብሔር ማያለያየን፣ በሃይማኖት ማያለያየን፣ በሁሉም ነገር አንድ የሚያደርገን እንደ ኢትዮጵያ ሆነን ያሸነፍንበት ታሪካችን ነው። ስለዚህ እሱን ማወደስ አንድ ነገር ነው እና ታሪክን ማውራት ደግሞ በፊት ያሉትን ነገሮች እንትን ብሎ ስለ እነሱ አውርቶ መቆም ሳይሆን ዛሬ ላይ ደግሞ ያ መልካም ነገር ለዛሬም ተጽዕኖ ሊፈጥርብን ይገባል። ምክንያቱም አይተናል፣ አንድ ሆነን ስንሆን ማሸነፍ የምንችለውን ነገር፣ ማድረግ የምንችለውን ነገር አይተናል። ስለዚህ ዛሬም ላሉ ልጆች፣ በተለይ ለወጣት ሰዎች፣ ምክንያቱም ተለቅ ተለቅ ያሉት የኛ senior ኦች ያውቁታል ይህንን፣ ግን እነሱ ናቸው trap ውስጥ እየከተቱ ነው ያሉት። ግን ወጣቱ ነጻ አስተሳሰብ ያለው ሰው ነው። ስለዚህ አንድ ስንሆን፣ መልካም ስንሆን፣ like ስንተባበር ማሸነፍ እንደምንችል ስለምናቅ ያንን የበፊቱን ማወደሱ ዛሬ ላይ ደግሞ ያለንን አስተሳሰብ shape ያደርጋል ብዬ አስባለሁ።
በጣም ጥሩ። መቼም ተመልካቾቻችን አሁንም እየተወያየን ያለነው ከዳዊት፣ ከ photographer ዳዊት ጋር ነው። እዚሁ በቶሮንቶ ነው። ሌላው የሚገርመው ነገር እንግዲህ በአንተ እድሜ ኢትዮጵያ ውስጥ እንደዚህ አይነት በዘር የመከፋፈልና እንዲህ አይነት አሳፋሪ ነገር እየተመለከትን እንገኛለን። ይህንን ነገር አንተ ለዚህ ስትዘጋጅና ለእንደነዚህ አይነት ትውልድስ እንደው የምታስተላልፈው መልእክት ልጋብዝ።
ይህን ኤግዚቢሽን ስታዩ የኢትዮጵያን diversity ታያላችሁ ብዬ አስባለሁ። የኦሮሞም አለ፣ ወላይታዎችም አሉ፣ አማራዎችም አሉ፣ ትግሬዎችም አሉ፣ ወንዶች አሉ፣ ሴቶች አሉ፣ ሁሉም ሃይማኖት ላይ ያሉ ሰዎች አሉ። ሁሉም የተጠቃለሉበት ነው እና ልክ እነዚህ ሁሉ ሰዎች በጦርነቱ ላይ የተካፈሉ ሰዎች ናቸው እና የተካፈሉ ቤተሰቦች ናቸው። ስለዚህ ይሄ የሚያሳየው ምንድን ነው? እንደ ኢትዮጵያ እንደ ሀገር ሲመጣ ኦሮሞውም የኔን አላለም፣ አማራውም የኔን አላለም። ሁላችንም እንደ ኢትዮጵያ ነው የተነሳ ነው እና እንደ ኢትዮጵያ ስለተነሳንና ስለተባበርን ያሸነፍ ነው። ስለዚህ ዛሬም እንግዲህ የዛሬ ጦርነታችን እንግዲህ ቅኝ ግዛት የለብንም፣ ሌላ ሀገር እንደዚህ የሚያደርገን ነገር የለም። የዛሬ ጦርነታችን ራሳችንን ማሸነፍ፣ ከድህነት ማውጣት እና የተሻለ ቦታ ማድረስ ነው። ስለዚህ ያንን ነገር እንዳንሆን ደግሞ በብሔር መከፋፈል፣ በሃይማኖት መከፋፈል፣ በሀሳብ መከፋፈል በጣም አለ።
እና ያን ነገር ከቀረፍን እና ልክ እንደ ኢትዮጵያ አንድ ሆነን የምናስብ ከሆነ፣ የምናደርግ ከሆነ የምንፈልግበት ደረጃ እንደርሳለን ብዬ አምናለሁ።
አመሰግናለሁ። ተመልካቾቻችን፣ እንግዲህ ከዳዊት ጋር ያለንን ቆይታ በዚሁ አናበቃም። ገብተን ደግሞ እንጎበኛለን። እንግዲህ ኢትዮጵያን ኢትዮጵያ የሚያደርጋት ሁላችንም፣ ሁሉም ዘር፣ ሁሉም ሃይማኖት አብሮ በመሆንና 110 ሚሊየን ሕዝብ አብሮ ሲተባበር ነው ጠላትንም ራሳችንም አገራችንም የምናሳድገው። እንግዲህ ይህ በእንዲህ እንዳለ በዚህ በቶሮንቶና ካናዳ የምትኖሩ ኢትዮጵያውያኖች እና የኢትዮጵያ ትውልዶች በእንግሊዝኛም በአማርኛም ይህንን ታሪክ እንዳያመልጣችሁ። እስከ November 1st ድረስ፣ የመጀመሪያው November ላይ ያበቃል። Book አድርጎ ኦንላይን ከዚህ ስር ያሰምርላችኋለሁ። አመሰግናለሁ ዳዊት። በመጨረሻም እንግዲህ ገብተን እየተመለከትን ደግሞ በይበልጥ እንወያያለን።
Yeah፣ ስለ ኤግዚቢሽኑ ገለጻ አድርግልሃለሁ። በዚህ አጋጣሚ መግለጽ የምፈልገው ነገር ይሄንኛው ኤግዚቢሽን የቀረበው ለአርበኞቻችን ክብር tribute የሚሆነው ለነሱ የቀረበ ስራ ነው ብዬ ነው የማስበው። ምክንያቱም ዛሬ እኔ እያደረግኩ ያለሁት እነሱ ያደረጉትን ነገር፣ እነሱ የሞቱለትን ነገር እኔ እያወራሁ ያለሁት። ስለዚህ ዋነኛው ተጽዕኖ፣ ዋነኛው ስራ ያለው እነሱ ጋር ነው። ስለዚህ እነሱን ላመሰግን እወዳለሁ። ዛሬ ላይ ደግሞ እነዚህ በህይወት የምናገኛቸው ዛሬ ያሉ ሰዎች ናቸው። ከሞቱ በኋላ አይደለም መከበር ያለባቸው፣ እያሉ ነው መከበር ያለባቸው። Respect መሰጠት ያለባቸው፣ ምስጋና መሰጠት ያለባቸው ዛሬ ላይ ነው። ስለዚህ ይሄንን ኤግዚቢሽን ሳዘጋጅ ዋነኛው ምስጋና የሚደርሰው ለነሱ ነው። ስለዚህ ይህንን ሚዲያ ያሉ በእርግጠኝነት፣ ስለዚህ ክብር ይገባቸዋል። በጣም እንወዳቸዋለን። ሀገራችንን ነጻ ስላደረጋችሁልን፣ ዛሬ ተወልደን የምንኮራበት ታሪክ ስለሰጣችሁን በጣም እናመሰግናለን። ከዛ ውጪ ሙሉ የኢትዮጵያ አርበኞች ማህበር ከፕሬዚዳንቱ ጀምሮ ሁሉንም አባላት እናመሰግናለን።
አመሰግናለሁ። ብርሃን ቴሌቪዥን ብርሃኑ ነኝ። እኔም ከልብ አመሰግናለሁ። እናንተ በወደቃችሁላት ጣሊያንን የነጭን ቅኝ በማባረራችሁ እኔም ኮራ ብዬ ካናዳ ውስጥ እየኖርኩ ነኝ። ብርሃኑ ነኝ። በድጋሚ ከብርሃን ቴሌቪዥን ቶሮንቶ እናመሰግናለን። ፕሮግራማችን ይቀጥላል።
የተወሰነ ስለ እኔ background አለው። ከዛ ስለ ኢትዮጵያ ታሪክ በሁለቱ በአድዋ ጊዜ የነበረውንና በሁለተኛው የኢትዮጵያ ጣሊያን ጦርነት የነበሩትን ነገሮች ያሳያል። እና እነዚህ የምታያቸው ቤተሰቦች የአርበኞቹ ቤተሰቦች ናቸው፣ ልጆችና ምክንያቱም በዛ ጊዜ የነበሩት አርበኞች አሁን በእድሜ ጠግበዋል በደንብ።
እነዚህ በህይወት አሉ።
እነዚህ አሉ በህይወት።
2015 ላይ ያነሳቸው ፎቶግራፍ።
2000 በ European አቆጣጠር በ2015 የተነሱ ናቸው። Or ደግሞ 2007 ማለት ነው።
በእኛ።
Yeah፣ እነሱ የሆኑ ናቸው። እና ፎቶዎቹ እንደምታያቸው natural ናቸው። So እኔ pose አድርጉ፣ እንደዚህ አድርጉ አላልኳቸውም። ራሳቸው ናቸው የሚያሳዩኝ የነበረው። ምክንያቱም የበዓሉ የአድዋ በዓል ጊዜ ስለነበረ ፉከራው አለ፣ ቀረርቶ አለ፣ ክብራቸው በደንብ አለ እና በሁሉም ኢትዮጵያውያን ተከበው ስለነበረ ልጆች አሉ፣ ቤተሰቦቻቸው አሉ እና በጣም ደስታ ስሜት ውስጥ ነው ያሉት፣ የኩራት ስሜት ውስጥ ነው ያሉት እና በዛ ስሜት ውስጥ ሆነው መነሳታቸውም real ፎቶ በደንብ ይገልጻል ብዬ አምናለሁ።
እንትን ብለው አይደለም፣ በቃ motion ላይ ያለ እንቅስቃሴ።
Emotion ላይ ያሉ ናቸው። አንዳንዶቹን አንዳንዴ pose፣ አሁን አንተም photographer ነህ፣ እንደዚህ ሁኑ ሲባሉ natural አይሆኑም። ምክንያቱም የተነገራቸው ነገር ስለሆነ ማለት ነው። ግን candid ሆኖ አጋጣሚ moment ኣቸውን ለማግኘት ራሳቸውን እንዲሆኑ ነፃ መሆኑ አሪፍ ነው። በዛ ላይ ልክ እንደ ልጅ ነው የሚያዩኝ እኔን። ስለዚህ እኔ ሄጄ ስጠይቃቸው እና ፎቶ ላንሳችሁ ብዬ አክብሬ ስጠይቃቸው በጣም ደስ ብሏቸው ነው እንትን የሚሉት። ስለዚህ ኢትዮጵያዊ መሆኔ እና አቀራረቤም ልጅም ስለሆንኩኝ ራሳቸውን ለመሆን ነፃ ይሆናሉ ማለት ነው።
ደግሞ ታሪኩንም ያውቃሉ ማለት ነው። በዛን ሰዓት ላይ ስለነበሩ መቼም ሌላው ቢቀር የደርግን አውቃለሁ።
በደንብ ታሪክ አላቸው። Yeah። I know, yeah።
እንደዛ ነው። እነዚህ ደግሞ
እኛ አሁን የኦሮሞ ባህል ያላቸው ናቸው።
Okay, yeah።
Yeah፣ ለቅድም ያልኩ እነዚህን ነው። እዛም ጋር ከወላይታ የመጡ አሉ። ከተለያየ የኢትዮጵያ ክልል ኢትዮጵያን ሙሉ ለሙሉ ይገልጻሉ።
የዛኔ ጦሩ በሙሉ ከሁሉም ክፍለ ሀገር የመጣ ነበር።
ከሁሉም ክፍለ ሀገር። የዛን ጊዜ እንዳሁኑ ከእንትን በብሔር በክልል ተከፋፍሎ ከዚህ ከእንትና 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 የሚባል ነገር አልነበረም። ጥሪው ለሁሉም ኢትዮጵያውያን ነው። ሁሉም አክብረው ሰምተዋል።
አገርህ በጠላት ተወሯል፣ ናና መክት።
Yes። ስለዚህ ያንን ሰምተው መጥተዋል እና ደግሞ እንትን ወታደርና አርበኞች በጣም ይለያያሉ።
በጣም የሚገርም ነው።
ምክንያቱም ወታደር ልክ እንደ ስራ ተቀጥረው train ተደርገው ምናምን ነው።
ተቀጥሮ ነው።
እነዚህ ግን በአጋጣሚ ልክ እንደ አሁን state of emergency እንደሚባለው ልክ እንደዛ ሀገርን cost የሚያደርግ ችግር መጣ። ስለዚህ ምንም experience ሳይኖራቸው ዝም ብሎ ሰዎች ናቸው መጥተው ሄደው የተዋጉት እና benefit ኡን ሳያዩ ስልጠናም የለም፣ benefit ም የለም፣ ምንም የለም።
ስልጠናም የለም፣ ምንም የለም። በቃ ያው
በቃ ሀገርን ለማዳን ብለው ነው እነዚህ ሰዎች የወጡትና ይሄም ትልቅ እንትን ልዩ ያደርጋቸዋል።
በጣም ይገርማል። እንግዲህ ተመልካቾቻችን ኢትዮጵያ ይሄ በዚህ ደረጃ ላይ ትገኛለች። ጠላትን ህዝብ በአንድነት ሆኖ አጠፋ። ዛሬ ደግሜ ደጋግሜ እናገራለሁ። በወረዳ በዘር እንኳን እዛ አይደለም፣ እዚህ ቶሮንቶ ካናዳ ውስጥ ዘር መቆጣጠር ጀምረናል። እጅግ በጣም የሚያሳፍርና አሳዛኝ ነው። እንግዲህ ዳዊትን ከልብ እያመሰገንን እንግዲህ የምትመለከቱት ፎቶግራፎች በሙሉ ዳዊት ያነሳቸው ነው። ታዲያ እነዚህ ፎቶግራፎች የአንድ ዘር የአንድ ክልል አይደሉም፣ ኢትዮጵያውያኖች ናቸው። በእኛ ጊዜ 14ቱም ክፍለ ሀገር የጠላት ጦር መጣ ተነሳ ሲባል ተነስቶ ነው። ታዲያ ዳዊት በአሁኑ generation ተወልዶ ያደገ ልጅ ነው። አንዳንድ ጊዜ በጣም የሚገርማችሁ ነገር ኢትዮጵያ ልጆች አታጣም፣ ሁሌ ልጆች አሏት። አመሰግናለሁ ዳዊት። እነዚህ ደግሞ ወላይታ ናቸው መሰለኝ።
Yeah፣ የወላይታ ባህል ያላቸው ናቸው። ሙሉ አለባበሳቸው ሁሉ ነገር ይገልጻል።
የያዙት በበሬ ቆዳ ምናምን ነገር ነው የምትመለከተው።
Yeah፣ ጽሁፍም አለው፣ ጀግኖች አርበኞች ማህበር ይላል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ይላል።
በነገራችን ላይ በጀርባ አርበኞች በዚህ በጀግኖች በአርበኞቹ መንግስት ምንድን ነው የሚያደርገው? ለምሳሌ እዚህ ሀገር አርበኞች እዚህም ሀገር ጦርነት ነበር። ያው ለየት ያለ ጦርነት ቢሆንም በጣም የተከበሩ ናቸው። በጣም benefit አላቸው፣ ቤት አላቸው። ከማንም የበለጠ ነው የሚኖሩት። እዛ አካባቢ እንዴት ተመልክተዋል? መቼም
ለዚህ ፕሮግራም ብዬ የኢትዮጵያ Patriots Association የፕሬዚዳንት አቶ ልጅ ዳንኤል መስፍን ጋር አውርቼ ነበር። በ Zoom contact አድርገን የ exhibition opening ጊዜ የተወሰነው part እንደውም አስገብተነው ነበረ እና ምን እየተደረገላቸው ነው? ምክንያቱም ቅድም እንዳልኩ ትልቅ ነገር አድርገዋል፣ ሀገርን ጠብቀዋል እና አሁን ላይ ግን ስራ የላቸውም፣ ጡረታ ወጥተዋል፣ ሁሉም ደክመዋል እንደምታያቸው። ስለዚህ Seniors homes፣ እዚህ ሀገር ደግሞ seniors እንደሚባሉት እንደዛ ላይ ናቸው።
Senior home ነው መቀመጥ ያለበት።
So ምን እየተደረገላቸው ነው የሚለውን ጠይቄያቸው ነበረ እና መንግስት በወር 12 ሚሊዮን ብር እንደሚመድብላቸው እና ልክ እንደ ጡረታ pension እየተደረገ እንደሚሰጣቸው ነግረውኛል። በዛ ላይ እንደ የአርበኞች ማህበር center ተደርጎ መሬት ተሰጥቷቸው ህንፃ ገንብተው የዛ ቦታ ላይ የመጡ የተለያዩ ፕሮግራሞች እንዲያካሂዱ ልክ እንደ ማህበር ነው። በማህበሩ ደግሞ ብዙ ድጋፍና የኑሮ assistance እንደሚሰጣቸው ነግረውኛል።
ኢትዮጵያ ውስጥ እኮ በተደጋጋሚ የሚታየው ለአገር የደከመ ለአገር የሞተ ወታደር ሲዋረድ ነው የምንመለከተው። እና ተመልካቾቻችን እንግዲህ ፕሮግራማችንን እንቀጥላለን ከዳዊት ጋር። ቀጥታ ደግሞ አሁን ወደ ስቱዲዮ ውስጥ ገብተን ነው። ይሄ እንግዲህ ውጪ ደጃፍ ላይ ነው ያለው። ወደ
እነዚህን individually በየግላቸው ማቅረቡ ብዙ ጊዜ ስለ ጦርነት፣ ስለ አንድ ድል እና ስለ ሀገራዊ ድል ሲነሳ ብዙ ጊዜ መሪዎቹ ናቸው የሚወደሱት። ግን of course እነሱ መወደስ ይገባቸዋል። መርተዋል፣ vision ኑን አይተዋል፣ አስተዳድረዋል። ግን actually እንትኑ ጋር ቦታው ላይ ጦርነቱ ቦታ ላይ ሄደው ህይወታቸውን የሰዉት ሰዎች፣ ራሳቸውን ለአደጋ የሰጡ ሰዎች በግላቸው ግን አይነገርላቸውም ብዙ ጊዜ። ስለዚህ እንደዚህ አይነት አጋጣሚ ሁሉንም እንድናያቸው ያደርገናል ማለት ነው። እኚህ እናት ናቸው። በጦርነቱ ጊዜ ከልጅነታቸው ጋር ከእናታቸው በልጅነታቸው ሄደው ተካፍለዋል ጦርነቱ ማለት ነው። ልጅ ነበሩ፣ 4-5 ዓመታቸው ነበር እና አግዘዋል፣ ምን ብለዋል። ምክንያቱም ሊለዩ አይችሉም በዛ ጊዜ እና አንድ ላይ ሄደው የተወሰነ memory ም አላቸው፣ ሲያወሩ ነበረ እና ሁሉም በዚህኛውም ሆነ በዛንኛው involvement ነበራቸው። አንዳንዶቹ ልጅ ሆነው የሄዱ አሉ፣ ቤተሰቦቻቸውም የኖሩ አሉ እና ልብሳቸው፣ ሜዳሊያቸው እንደምታየው በደንብ ታስገባ ጊዜ ከአድዋ ጀምሮ፣ በሚኒሊክ ጊዜ ጀምሮ፣ በሁለተኛው የኢትዮጵያ ጦርነት፣ የኢትዮጵያ ጣሊያን ጦርነት ጊዜ ያሸነፉት፣ በማሸነፋቸው የተሰጣቸው የድል ሜዳሊያ ነው። እና እሱንም በደንብ ይለብሱታል። እና ልብሱንም ሲያደርጉ፣ እነዚህንም ሜዳሊያዎችን፣ ክብራቸውን፣ ሁሉ ነገር ሲያደርጉ ሲያወሩኝም እዚህ ጥቅሱም ላይ እንደምታየው በቃ ቤተሰቦቼ የሞቱት፣ ምክንያቱም እነዚያውም በህይወት የሉም፣ የሞቱት እንደ ተመልሰው እየኖሩ ነው የሚመስለኝ። Yeah፣ እና like እነሱን represent ሙሉ ለሙሉ የእነሱን presence ሙሉ ለሙሉ እና ይመጣል ይህንን ነገር ሲያደርጉ። እና በየጊዜው እነዚህን እየለበሱ ሲወጡ፣ እነሱን ሲያወድሱ፣ እነሱን ሲያስቡ በጣም ትልቅ ደስታ እንደሚሰማቸው፣ ትልቅ ኩራት እንደሚሰማቸው ይነግሩኛል። እና ያንንም ደግሞ ታያለህ።
ተመልካቾቻችን፣ እንግዲህ እንደምትመለከቱት ነው፣ አርበኞቹን እዚህ በኤግዚቢሽን፣ የስዕል ኤግዚቢሽን አዘጋጅቶ፣ የፎቶግራፍ ኤግዚቢሽን ለማህበረሰቡ፣ ለኢትዮጵያኖች፣ ለኢትዮጵያን ብቻ አይደለም፣ ለጥቁር ዜጎች፣ ለ Canadian በማሳየት ላይ ነው የሚገኘው። መቼም እጅግ በጣም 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 surprise ሆኛለሁ። በጣምም ገርሞኛል። ዛሬ በኢትዮጵያ የምንሰማው ብዙ የሚያሳዝን ነገር ነው። ደግሞ እንደዚህ የሚያስደስት ነገርም መመልከቱ ቀላል ነገር አይደለም። ዳዊት፣ በጣም የሚገርም ነው። የአያቶቻችንን ታሪክ በእንግሊዝኛ ተተርጉሞ ለነጩ ትውልድ፣ ውጪ የነፃነትን ትርጉም ለማያውቀው ጥቁሩ ትውልድ በማሳየት ላይ ነው የሚገኘው። እና እኔ አሁንም በድጋሚ ይሄ ኤግዚቢሽን እንዳያመልጣችሁ ኢትዮጵያኖች፣ አሁንም ከ October እስከ November 1st ድረስ ስለሚካሄድ እየመጣችሁ እንድትጎበኙ፣ ለዳዊትም ሞራል እንድትሆኑ ያስፈልጋል። ምክንያቱም ዳዊት ቅርብ ጊዜ ነው እዚህ ሀገር የመጣው። እንግዲህ ብዙዎቻችን እዚህ ቆይተናል። በዚህ ደረጃ ኢትዮጵያን ለማስተዋወቅ፣ ሀገርን ለማስተዋወቅ ብዙ የጣረ ሰው የለም። ግን ይሄ ለየት ያለ ነው። በጣም ለየት ያለ ነው። እነዚህ የምትመለከቷቸው ሰዎች የኢትዮጵያ አርበኞች ናቸው። እንግዲህ ጣሊያንን ለማባረር አንድ ላይ ስንሆን ዘር፣ ሃይማኖት፣ ሴት፣ ወንድ የለም አይደለ እንዴ? ምኒልክ ያሉት እንደዛ ነው የተናገሩት።
ሁሉም እንደ አንድ እንደ ኢትዮጵያ ሆነን ነው ጥሪ ያቀረቡት። እነሱም አላሳፈሯቸውም። ሁሉም መጥተው የምታያቸው ናቸው። እንግዲህ ፎቶውም ላይ አብረው ሞተዋል፣ ያ ከህይወት በላይ ምን አለ የምትሰጠው ነገር ገባ?
አብረው ሞተዋል፣ አብረው ተቀብረዋል።
ሁሉም ነገር ስትኖር ነው የሚሆነው አይደለም? ስለዚህ ህይወታቸውን አሳልፈው ምንም ነገር ሳይፈሩ፣ ይሄ ጦር የለንም፣ ይሄ እንደዚህ ውጊያ የለንም፣ አንችልም አላሉም። ሙሉ ለሙሉ በቃ ዛሬ ነገ ሳይሉ ሄደው ተዋግተዋል፣ ጠብቀውልናል። ዛሬም የምንኮራበትን ታሪክ ሰጥተውናል።
እዚህም ሀገር መጥተን ልክ እንደ ሌላው ጥቁር እንደዚህ ሆነናል፣ እንደዚህ ሆነናል ብለን አንገታችንን አልደፋንም። ኮርተን ነው የምንናገረው። እኛ አልተገዛንም። የራሳችን ነጻነት አለን፣ የራሳችን ባህል፣ የራሳችን ቋንቋ፣ የራሳችን ታሪክ፣ ያልተበረዘ ታሪክ አለን። እንደዛም ስንኖር ግን በኢትዮጵያዊነታችን ኮርተን፣ በሙያችን፣ በስራችን ኮርተን ከሁሉም ሰው እኩል ሆነን እንኖራለን። እንደ ሌላው ሳይሆን ማለት ነው። እና ያንንም ነገር ያደረጉን ለእነሱ ናቸው።
እንደው በመጨረሻ የምጠይቅህ ጥያቄ ያለ ከመሰናበቴ በፊት፣ ይሄን ነገር በማድረግህ ምን ያህል ምን ይሰማሃል?
እኔ በጣም ነው ኩራት ነው የሚሰማኝ። በመጀመሪያ ቅድም እንዳልኩ እንደ ጥቁር ስናስብ ብዙ ጊዜ በመገዛታቸው፣ በመጨቆናቸው እንግዲህ ከ400 500 ዓመት በፊት ሙሉ ለሙሉ እንደዚ አይነት ታሪክ አላቸው እና ሙሉ በ generation to generation እየተላለፈ እስከዛሬም ድረስ ያልተቀረፈ ትልቅ ዘረኝነት አለ። በተለይ እዚህ ሀገር ስንመጣ በነጭና በጥቁር መሀል። ግን እኔ እንደ ጥቁር ሆኜ ሳስብ ግን የእኔ ታሪክ or ደግሞ እኔ እየሰማሁት ያደግኩት ታሪክ ያ አይደለም። ነጭን እንዳሸነፍን የራሳችን ታሪክ፣ የራሳችን like ባህል፣ ቋንቋ፣ ሁሉም ነገር እንዳለን እናውቃለን። So እንደ ስነ ልቦና እንኳን ስታስበው ውስጥህ ምንም አይነት እንትን የለም፣ የመገዛት የበታችነት የለም። ስለዚህ በራሳችን ኮርተን በየ individual life ኣችን አንተም በሚዲያ ላይ ስትሰራ ኮርተህ የምታገኘውን ነገር የኔ ነው ብለህ አስበህ፣ እኛም ልክ እንደዛው ማንኛውም ኢትዮጵያዊ ምንም ነገር ቢሰሩ፣ ምንም ነገር ቦታ ላይ ቢሆኑ ኩራትና proud ሆነው ነው የሚሰሩት። እና ይሄ ትልቅ በራስ የመተማመን ስሜት ደግሞ ትልቅ ዋጋ አለው ለራሳችንም፣ ለስኬታችንም፣ ለህይወታችንም፣ self confidence ም self esteem ም ላይ ማለት ነው። እና ያንን ነገር ስላደረጉን በጣም አመሰግናለሁ። እና አስበው personally በግልህ እንደዛ ይሰማሃል እና ያንን ታሪክ ደግሞ ዛሬ ትልቅ እንግዲህ በአንድ ጋላሪ ማለት ካናዳ ውስጥ ካሉ ጋለሪዎች ትልቅ የሚባለው ጋለሪ ነው። ብዙ space አለው እና እዚህ ቦታ ላይ represent ተደርገህ ይህንን ታሪክ ስታቀርብ እና አንተም ኮርተህ ሌሎች ሰዎችም እንዲኮሩበት፣ ሙሉ የጥቁር ሕዝብ እንዲኮራበት፣ ነጮችም የተለያየ ዘር ያላቸው ሰዎችም ደግሞ መጥተው የጥቁርን ሕዝብ ታሪክ፣ ምክንያቱም አውቀው suppress ያደረጉት፣ አውቀው የጨቆኑት ታሪክም እንዳይደረግ ያደረጉት ስለሆነ እዚህ መጥተው ሲያዩት እና እንዲያውቁት ማድረግ መቻል ማለት ትልቅ ኩራት ነው እና በጣም ደስተኛ ነኝ። Yeah፣ እንግዲህ በኮሮና ጊዜ ላይ ያለ ነው እና እንደ ሌላው ጊዜ opening አላዘጋጀንም። ሰፊ ብዙ ሰው ጠርተን የ artist talk ነበረ። እሱም artist talk ሁሉም ነገር ኦንላይን ሆኗል። Visitation ኑም limitation ነው፣ በ limited isolation visit ነው። በዛ ምክንያት እንግዲህ እንደምንፈልገው ሁሉም ሰው መጥቶ እንዲያየው ማድረግ አልቻልንም። ግን still ኤግዚቢሽኑ open ነው። Website ላይ ገብተው book በማድረግ ከዛ በኋላ መጥተው በግላቸው መጎብኘት ይችላሉ፣ ማየት ይችላሉ። በማድረጋቸው ደግሞ ኢትዮጵያውያን በታሪካቸው እንዲኮሩ ባላቸው ነገር የኢትዮጵያ ታሪክ በካናዳ ምድር ላይ እንደዚህ celebrate መደረጉን
Book አድርገው ልጆቻቸውን ይዘው ይምጡ አይደል?
ልጆቻቸውንም ይዘው እንዲመጡ፣ ጥቁሮችም በራሳቸው ታሪክ እንትን እንዲኮሩና ያላወቁትን አንገት የደፉበትን ታሪክ at least በተወሰነ ደረጃ ቀና የሚሉበትን፣ confidence ኣቸውን develop የሚያደርጉበት እንዲሆን፣ ሌላው ማንኛውም ሕዝብ ደግሞ መጥቶ፣ ምክንያቱም ይሄ የ Black history አንድ major ታሪክ ነው፣ የ world history ም አንድ part ነው። ስለዚህ ያንን በደንብ ቢያውቁ ቢያዩ ደስ ይለኛል።
አመሰግናለሁ ዳዊት። ተመልካቾቻችን እንግዲህ ፕሮግራማችንን በዚሁ ነው የምናጠናቀቀው። እናንተም ብቅ ብላችሁ እንደምትጎበኙ ባለሙሉ ተስፋ ነን። የጥቁሮች ታሪክ ነው። ኢትዮጵያን አባቶቻችን፣ አያቶቻችንን፣ አርበኞቻችንን እንኮራባችኋለን፣ እናከብራችኋለን። በድጋሚ ብርሃኑ ነኝ ከብርሃን ቴሌቪዥን። መልካም ጊዜ።